በግል ጤና ተቋሞች ልክ እንደ መንግስት ተቋሞች፣ መንግስት ተቋሞችም ላይ ራሱ ስታንዳርዱን በማሟላት ደረጃ የሚጎሉ ጎደሎች ቢኖሩም፣ በአንጻራዊነት ግን የግል ጤና ተቋሞች አገልግሎትን ለማህበረሰቡ ተደራሽ ከማድረግ ይልቅ ወደ ንግዱ የማመዘን ሂደቶች በግልጽ የተንጸባረቁበት እንደሆነ በመረጃዎች፣ በቁጥጥር ስራችን፣ በክትትል ስራችን ያገኘንበት አግባብ ነው ያለው። ይሄ እንግዲህ ደሴ ከተማ ላይ ብቻ አይደለም፣ እንደ ክልልም መሰረታዊ ችግር ነው የሆነው። የመጀመሪያው ነገር ማስተማር ነው። ስናስተምር መወያየት መቻል አለብን። ከሚመለከታቸው ባለሀብቶች፣ ከሚመለከታቸው ሙያተኞች ጋር ተያይዞ ምክክር ማድረግ ነው፣ ውይይት ማድረግ ነው። በሁለተኛ ደረጃ እንግዲህ ይህንን ተላልፎ በተሰጠው ግብረ መልስ መሰረት የማይስተካከሉ ከሆነ፣ ጊዜ የማይሰጡ ግኝቶች ከሆኑ የእገዳ ስራ፣ የሙያ የሰጠናቸውን ፈቃድ እስከ መሰረዝ እና የእገዳም ጭምር ያካሄድንባቸው ሆስፒታሎችም አሉ፣ specialty ክሊኒኮችም አሉ፣ የመድኃኒት መደብሮችም ሌሎችም አሉ ማለት ነው። ስለዚህ እነዚህን የበለጠ በቀጣይም አጠናክረን መቀጠል መቻል አለብን የሚል የጋራ ሀሳብ ነው እንደ ክልል ይዘን እየሰራን ያለ ነው። የመንግስት ተቋም ላይ የስራ ሰዓትን በመዝጋት በግል ጤና ተቋም ላይ የሚገኙ ሙያተኞች አሉ። ይህንን በመጀመሪያ ደረጃ በየሆስፒታሎቹ፣ በየጤና ጣቢያዎቹ፣ በየከተማ አስተዳደሮችና በየዞኖቹ የጋራ ምክክሮች እንዲደረጉ አቅጣጫዎችን ለማስቀመጥ ሞክረናል። ይህንን የበለጠ በቀጣይም አጠናክረን እንቀጥላለን። ይህንን አልፎ የሚሄዱ ነገሮች ካሉ ደግሞ አስፈላጊውን የመንግስትን አሰራር ስርዓት መሰረት አድርገን እርምጃዎችን የምንወስድ መሆኑን ነው መግለጽ የምፈልገው።